እንደሚመስለው ወይ የቤተሰብ ጫናም ሳይሆን፣ እንደዚህ ብዙ ጊዜ ፓይለት ሁን ይባላል። ግን ያም ሆኖ ሳይሆን ቤተሰቤም ከአቪዬሽን ጋር ብዙ ግንኙነት የለውም።
እና ቅዱስ ለምን ወደ ሲያትል መጣ?
ቅዱስ የሺዋስ እባላለሁ። 18 ዓመቴ ነው። የአውሮፕላን የበረራ ምስጢሮች፣ The Fundamentals of Airplane Design፣ የ article ኦች ስብስብ እና አሁን ደግሞ በአዲስ The Mechanism of Flight የሚባሉት አራት መጽሐፎች ጸሐፊ ነኝ።
ከቤታችሁ ወይ ደግሞ የምታውቀው ሰው በአቪዬሽን ውስጥ የሚሰራ አለ ወይ?
ከፓይለትነት ወደ aerospace engineer ነት ወደ የበለጠ specify ሳደርግ ስለ አውሮፕላን ዲዛይን እንዴት ነው ዲዛይን የመጣው፣ ከሊዮናርዶ ዳቪንቺ ጀምሮ እስከ Wright Brothers እና እስካሁን ድረስ ደግሞ እንዴት rapidly evolve እያደረገ እንደመጣ።
ይህንን ሀሳብ ስታመጣ ቤተሰቦችህ እናትና አባትህ ከጎን ሆነው የሚችሉትን ያደርጉ ነበር ማለት ነው።
ከኔ በኋላ እሷም መጽሐፍ መጻፍ ትችላለች። ሶስት መጽሐፍ፣ ከዛ አሁን ደግሞ ሌላ ልብ ወለድ ጽፋለች፣ ለደሚር የሚባል።
ኧረ እባክህ! ስንት ነው እድሜዋ?
ጋር አለ ብዬ ነው የማምነው። ያው ፈጣሪ ሲሰጥ ሰውን ለሆነ passion ነው የሚፈጥረው ብዬ አምናለሁ። ሁሉም ልጅ የሆነ መስራት የሚፈልገው፣ ማጥናት የሚፈልገው ነገር አለ ብዬ አምናለሁ።
ሰላም ሰላም፣ ጤና ይስጥልን። እንኳን ወደ ራስ ቢኒ ሚዲያ በሰላም መጣችሁ። ዛሬ በጣም በጣም ለየት ያለ ፕሮግራም ይዘንላችሁ መጥተናል። ዛሬ በስቱዲዮአችን የተገኘው ወጣት ታዳጊ ቅዱስ የሺዋስ ነው። እንግዲህ ይህን ቪዲዮ እስከ መጨረሻው ከተከታተላችሁ የዚህን ድንቅ ታዳጊ ወጣት የህይወት ጉዞ አብረን እናያለን ማለት ነው። ቅዱስ የሺዋስ በዚህ ዕድሜው ሶስት መጽሐፍን ጽፏል። እንደውም አራተኛ አለ አደለ? እና ስለዛ ብዙ discussion ይኖረናል ማለት ነው። እስከ መጨረሻው አብራችሁን ቆዩ። እንግዲህ ተመልካቾቻችን፣ ዛሬ ይዘን የመጣነው እንግዳ ቅዱስ የሺዋስ ይባላል። እሺ ቅዱስ፣ እንኳን ወደ ራስ ቢኒ ሚዲያ በሰላም መጣህ። እዚህ በመካከላችን ስለተገኘህ በጣም በጣም ደስተኛ ነኝ። ብዙዎች ላያውቁ ይችላሉ። ይህንን ቪዲዮ የሚመለከቱ ለተመልካቾቻችን እስኪ ቅዱስ ማን ነው? ራስህን አስተዋውቅ።
ቅዱስ የሺዋስ እባላለሁ። 18 ዓመቴ ነው። የአውሮፕላን የበረራ ምስጢሮች፣ The Fundamentals of Airplane Design፣ የ article ኦች ስብስብ እና አሁን ደግሞ በአዲስ The Mechanism of Flight የሚባሉት አራት መጽሐፎች ጸሐፊ ነኝ።
አራት መጽሐፍ ጽፈሃል አደለ?
አዎ።
በጣም ድንቅ ነው። እሺ ቅዱስ፣ የመጀመሪያ መጽሐፍን የጻፍከው በስንት ዓመት ነው?
በ13 ዓመቴ ነው የጻፍኩት።
በ13 ዓመት ነው የጻፍከው። ተመልካቾቻችን፣ ይሄ እንግዲህ በ13 ዓመቱ የጻፈው የመጀመሪያው መጽሐፍ ነው። የአውሮፕላን የበረራ ሚስጥሮች ይላል እንግዲህ እንደምትመለከቱት። እና ይህንን መጽሐፍ ስትጽፍ፣ የመጀመሪያው መጽሐፍ ስለ አውሮፕላን ጠቅላላ ስለ ስሪቱ እንዴት አሰብከው? መጀመሪያ ያ ሀሳብ እንዴት መጣልህ? ከቤታችሁ ወይ ደግሞ የምታውቀው ሰው በአቪዬሽን ውስጥ የሚሰራ አለ ወይ? እና click ያደረገው አንተ ጭንቅላት ውስጥ ስለ አውሮፕላን እንዴት እንደሚሰራ፣ እንዴት እንደሚበር የመሳሰሉትም ማለት ነው። መቼ ነው እና እንዴት መጣ? እስቲ እሱን አውራን።
በልጅነቴ እያለሁ፣ ገና 4-5 ዓመቴ እያለሁ ወደ ትምህርት ቤት ከእናቴ ጋር ከእህቴ ጋር ስንሄድ አውሮፕላን ዝቅ ብሎ ሊያርፍ ዝቅ ሲል አይ ነበር፣ እመለከት ነበር። እና እንዴት ነው ሰውን ተሸክሞ፣ እቃ ተሸክሞ፣ ራሱን ተሸክሞ እና gravity ን ተቃርኖ እንዴት ነው ራሱን አየር ላይ የሚይዘው፣ እንዴት ነው ከፍ የሚለው አውሮፕላን የሚለው ጥያቄ በራሴ ላይ ይመላለስ ነበር በጣም ብዙ ጊዜ። እና ያንን ጥያቄ ለመመለስ በራሴ የተፈጠረ determination ነው። ሰው እንደሚመስለው ወይ የቤተሰብ ጫናም ሳይሆን፣ እንደዚህ ብዙ ጊዜ ፓይለት ሁን ይባላል። ግን ያም ሆኖ ሳይሆን ቤተሰቤም ከአቪዬሽን ጋር ብዙ ግንኙነት የለውም። ራሴ ብቻ በራሴ ባለኝ determination ወይም passion በምለው እኔ በዛ ነው የጀመርኩት። ያ ከተጀመረ በኋላ የተለያዩ መጽሐፎችን በማንበብ፣ የተለያዩ article ኦችን፣ online article ኦችን በማንበብ ነው እነዚህ እውቀቶችን እያጠራቀምኩኝ ወደ መጽሐፎች መቀየር የተቻለው።
በጣም ይገርማል። ስለዚህ ገና በ5 በ4 ዓመት አውሮፕላን እንዴት እንደሚሰራ ታስብ ነበር ማለት ነው። በጣም ድንቅ ነው። እና ይህንን እውቀት ራስህ በመጣጣር ነው ማለት ነው። የተለያዩ መጽሐፎችን አሁን እንደገለጽከው በማንበብ፣ ኦንላይን ላይ በማየት ምናምን ነው ማለት ነው እውቀቱን ልታገኝ የቻልከው አይደለ?
አዎ።
እና በዛ ሰዓት የሚያግዝ ሰው ነበረ? በዛ እድሜ አንዳንድ ጥያቄዎች ሲኖሩ የሚመልሱልህ ይህንን የመሳሰሉት ካለ እስቲ አውራን።
በአውሮፕላን ዘርፉ የሚረዱኝ የምላቸው አባቴና እናቴ አሉ። አባቴ በአውሮፕላን መልኩ ነበር የሚረዳኝ፣ እናቴ ደግሞ በትምህርት በኩል ነበር የምትረዳኝ። በሁለቱም side ጥሩ ውጤት እንዳገኝ ሁለቱ ይረዱኝ ነበረ። አባቴ የሚረዳኝ ያው በኤቪዬሽኑ ብዙም ባይገባበትም አውሮፕላን የሚሰሩ ኤቪዬሽን ላይ technician፣ pilot የሆኑ ጓደኞች ስላሉት ከእነሱ ጋር ያገናኘኝ ነበር። መጽሐፍ የሚገዛልን ነበር ለእኔና ለእህቴ በ interest ኣችን በሆነው ዙሪያ ውስጥ ስለሱ የሚያጠኑ መጽሐፎችን ይገዙልን ነበር ወላጆቼ። እነሱ ናቸው በጣም passion ኔ እንዲያድግ የረዱኝ።
Okay፣ በጣም ደስ ይላል። ስለዚህ ገና በልጅነትህ በጨቅላ እድሜ ማለት ነው ይህንን ሀሳብ ስታመጣ ቤተሰቦችህ እናትና አባትህ ከጎንህ ሆነው የሚችሉትን ያደርጉ ነበር ማለት ነው አይደለ? በጣም ደስ ይላል። በጣም አሪፍ። ሌላው ቅዱሴ፣ እስኪ ወደ ልጅነትህ እንሂድና ምን ያህል ወንድሞች እህቶች አሉ?
አንድ እህት ነው ያለችኝ።
አንድ እህት ነው ያለች። ማን ትባላለች እህት?
ህሊና የሺዋስ።
ህሊና፣ ህሊና ይሄን ቪዲዮ ታየዋለች ብዬ አስባለሁ። እንግዲህ ህሊናስ እንዴት ነው፣ ወደ አቪዬሽን ወደ aeroplane ምናምን interest አላት ወይስ እንዴት ነው እሷስ?
የእሷ ደግሞ ወደ cardiologist ነው መሆን የምትፈልገው፣ የልብ ሐኪም ማለት ነው። ከኔ በኋላ እሷም መጽሐፍ መጻፍ ትችላለች። ሶስት መጽሐፍ፣ ከዛ አሁን ደግሞ ሌላ ልብ ወለድ ጽፋለች፣ ለደሚር የሚባል።
ኧረ እባክህ! ስንት ነው እድሜዋ? ያንተ ታናሽ ናት አይደለ?
አሁን 16 ዓመቷ ነው።
Wow, okay።
ግን የጻፈችው ከ14 ከኔ እኩል አካባቢ ነው የጻፈችው።
በ14 ዓመቷ wow፣ በጣም ይገርማል። ስለዚህ እሷ more ወደ ልብ
Cardiologist ነው የምትፈልገው።
አዎ ትሆናለች። ምንም ጥያቄ የለውም። ደስ ይላል። በጣም የተባረከ ቤተሰብ ነው። ወላጆቻችሁ በጣም እድለኞች ናቸው። እና እናንተ ደግሞ ጎብዛችሁ እንደዚህ በራሳችሁ ጥረትም የምታደርጉት ነገር በጣም impressed የሚያደርግ ነገር ነው። ቅዱሴ፣ እስቲ በመሀል የት አካባቢ ነው የተወለድከው ያደግከው? ትምህርት ቤት የሄድከው የት ነው?
ኢትዮጵያ የተወለድኩት አዲስ አበባ ነው፣ ጉለሌ። እና ከዛም ከትምህርት ቤት አሁን ወደዚህ ከመምጣቴ በፊት አቡነ ጎርጎርዮስ ነበር የምማረው። አቡነ ጎርጎርዮስ ትምህርት ቤት ከተማርኩ በኋላ ያው እዛ ለ2 ዓመት ከተማርኩኝ በኋላ ወደዚህ መጥቼ ታዬ High School የሚባል ትምህርት ቤት ነው አሁን ያለው።
Okay፣ ታዬ High School፣ በጣም አሪፍ። እና አሁን እንግዲህ የተገናኘነው እዚህ ሲያትል ነው፣ እኛ የምንኖርበት ሀገር ነው የመጣኸው። እና ቅዱስ ለምን ወደ ሲያትል መጣ? እስቲ እሱን አውራን።
መጽሐፎችን ከጻፍኩኝ በኋላ ያው የተለያዩ ሰዎች አይተውት ነበረ። ከነዛም ውስጥ ቦይንግ የሚሰሩ ኢትዮጵያውያን ናቸው። እነሱ ለቦይንግ ለሚመለከተው አካል አሳይተው ወደዚህ የሚመጣበትን ፕሮግራም sponsorship እነሱ አዘጋጅተው ነው ወደዚህ እንድመጣ ያገዙኝ። ወደዚህ እንድመጣ process ኡ ላይ ብዙ ሰዎች እንትን አሉ።
ያገዙ ሰዎች አሉ።
አዎ፣ ብዙ ሰዎች attend አድርገው ነበር። አንዱም Ethiopian Airlines ን በጣም ብዙ እርዳታ አድርገው ነበረ ወደዚህ እንድመጣ። እዛው ያሉት ኢትዮጵያውያንም በጣም ብዙ ረድተው ነበር ወደዚህ እንድመጣ፣ psychologically ም ready እንደሆን ለማድረግ። በተለይ በተለይ ደግሞ እዚህ ያሉ ኢትዮጵያውያን በጣም እርዳታ ሰጥተውኛል። አሁንም እስካሁንም እርዳታ በጣም እየሰጡ ነው ያሉት።
ስለዚህ እዚህ ያለኸው ኮርስ ወይ ደግሞ ትምህርት ለመውሰድ ነው ማለት ነው አይደለ? በቦይንግ?
አዎ፣ በቦይንግ ስር ስለ aerospace engineering የበለጠ ለማወቅ ትምህርት ለመውሰድ ነው እዚህ የመጣሁት።
በጣም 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 ደስ ይላል። በጣም አሪፍ። እና ይሄንን እድል ስታገኝ ምን ተሰማህ? እና ደግሞ ቦይንግን already አይተከዋል፣ ሄደህ facility ውን ጎበኘህ። ከጎበኘህም ደግሞ ያየኸው ነገር እና አንተ የምታስበው ነገር እንዴት ነው? የተመጣጠነ ነው? እንዴት አየኸው? እስቲ እሱን በአጭሩ አውራን።
በዚህ topic passionate እንደሆነ ሰው ከቦይንግ invitation ማግኘት በጣም ትልቅ ነገር ነበር ለእኔ። በጣም ትልቅ step ነው ወደፊት aerospace engineer ለመሆን በጣም ትልቅ leap ነው። እና እሱን ከቦይንግ invitation በጣም ሳገኝ በጣም ነበር ደስ ያለኝ። ከዛም ላይ ደግሞ የበለጠ ለመስራት፣ ያው ከዚህም በኋላ ብዙ መንገድ ስላለ የበለጠ ለመስራት የተለያዩ ፕሮግራሞች ላይ እሳተፋለሁ። የ Museum of Flight Washington Aerospace Scholars የሚባል አለ። PSSC አለ፣ የ aerospace ትምህርት አላቸው። እና የተለያዩ በትምህርት ቤትም ውስጥም ያሉ ስለ አውሮፕላን ጋር የሚገናኙ ኤቪዬሽን ክለቦች ጋር ምናምን እነሱ ጋር attend አድርጋለሁ። በቦይንግ ጋር ደግሞ ቦይንግ tour አድርጌያለሁ already። ከእነሱም ነው አንዳንድ ከ Museum of Flight ም ጋር የተገናኘሁት፣ ከዋሽንግተን Aerospace Scholars ም ጋር የተገናኘሁት tour በማድረግ ነው። ቦይንግን tour አደርጋለሁ፣ ሰዎችን እገናኛለሁ፣ ብዙ ኢንጂነሮችን ቴክኒሽያኖችን ብዙ አገኛለሁ፣ የኢትዮጵያዊም እዚህ ሀገርም ያሉ።
በጣም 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 ደስ ይላል። በጣም አሪፍ ቅዱሴ። እና አውሮፕላን አብረረህ ታውቃለህ?
አዎ፣ ከመጀመሪያው መጽሐፍ ከጻፍኩኝ በኋላ ብዙ recognition ነበር ያገኘ የመጀመሪያው መጽሐፍ። እና የተለያዩ የቲቪ ፕሮግራሞች ሲጠይቁ እንዴት ነው ይሄን መጽሐፍ መጻፍ የቻልከው በሚለው ላይ አንድ ጊዜ ያንን መጽሐፍ 13 እስከ 13 ዓመቴ ድረስ አውሮፕላን ቅርብም ሂጄም አላቅም፣ አይቼም አላቅም፣ በርሬም አላቅም ብዬ ነበር።
ይሄን መጽሐፍ
እስከ ጻፍኩኝ ድረስ ምንም አውሮፕላን አይቼ በቅርብ አይቼ አላቅም ነበር።
በረህም ምንም ተሳፍረህም አታውቅም በአውሮፕላን?
አዎ።
መጽሐፉን ስትጽፈው የመጀመሪያው ማለት ነው።
አዎ። እና አርትስ ቲቪ የሚባል ከአቢሲኒያን ፍላይት ከሚባል airline ጋር ተባብረው ለምን የመጀመሪያው በረራው ለምን ሲያበር አይሆንም የሚል ፕሮግራም ለማዘጋጀት ፈለጉ። እና በ Diamond DA 40 የምትባል አውሮፕላን ላይ በደንብ already ተዘጋጅቼ ለ45 ደቂቃ አካባቢ አዲስ አበባ ዙሪያ ፓይለት ጋር accompanied ሆኜ አብረን አብረናል።
አበረርክ።
አዎ።
Wow! ይሄ ያ ማለት ስንት ዓመት ነበር?
13 ዓመቴ ነበር።
በ13 ዓመት አበረርክ የመጀመሪያው ማለት ነው። በጣም ይገርማል፣ ይደንቃል። ምንም ፍርሃት አልነበረህም ውስጥ?
ያው passionate ስለሆንኩኝ ስለ አውሮፕላን በጣም ነው ደስ የሚለው።
ስለዚህ እንዴት ነበር እስቲ አሁን ለምሳሌ እውቀቱ ቢኖርህም አንዳንዴ እንዴት መሰለ ቅዱስዬ፣ እንዲህ የምናውቀው ነገርና actually በአካል አንድን ነገር ስናገኘው ትንሽ ልምድም ምንም ስለሚጠይቅ ግር የማለት ነገር ሊኖር ይችላል እና አልደነገጥክም? አልፈራህም መጀመሪያ?
ያው already topic ውስጥም ለረዥም ጊዜ ስለነበርኩኝ መጽሐፍም ስለጻፍኩበት I guess ደግሞ እንትኗም አውሮፕላኗ general aviation አውሮፕላን ስለነበረች ለማብረርም ትንሽ የቀለለች ነበር እና ከዚህም በተጨማሪ ደግሞ ከፓይለት ጋር ስለሆንኩኝ የሆነ safety ይሰማል እና ያን ያህል ከባድ ነበር አለ። የሚከብደው ምናልባት solo ባበር ነበር። Solo ማብረር record ነበር የሚሆነው፣ ዓለም አቀፍ record ነበር የሚሆነው። Solo ባበር ያው ፓይለቱ ምንም አልነኩም፣ ግን ባይሆንም ለመቆጠር solo ነበር። ግን ያም safety precaution ያስፈልገዋል እና ለዛም ለዛም ሲባል ነው። ግን ለእኔ አሪፍ ነበር።
በጣም ደስ ይላል። ምን አይነት ስሜት ተሰማህ ካረፍክ በኋላ፣ land ካረክ?
በጣም አሪፍ ነው። ያው ለእኔ ሳይሆን ችግሩ ለቤተሰብ ነው። እነሱ ነው የሚያስፈራ።
ይጨነቃል።
አባቴ ታች ነበረና እሱ አራት ሰው ነው የምትይዘው። እኔ አለው፣ ካፕቴን አለ፣ ጋዜጠኛ አለ፣ ከዛ ካሜራማን አለ። አራት ስለነበረ ለአባቴ ካልሆነ በስተቀር ለእኔ በጣም አሪፍ ነበር።
የአብዛኞቻችን እንግዲህ እኔን ብትመለከት እኔ በ13 ዓመቴ እንኳን ላበር አይደለም አውሮፕላን አባባባባባ ነበር የምንለው እኛ ልጆች ሆነን በአንተ እድሜ ማለት ነው በ13 ዓመት። እና በጣም የሚገርም የሚገርም ጭንቅላት ነው ያለ ቅዱሴ እና በጣም ደስ ይላል ቅዱስዬ። እስቲ አሁን ደግሞ ስለ መጽሐፎች እናውራ። የመጀመሪያው መጽሐፍ ቅድም እንደጠቀስነው የአውሮፕላን የበረራ ሚስጥሮች የሚል ነው። ይሄ እስቲ generally ስለ ምንድን ነው የሚያወራው? ስለ አውሮፕላኑ አበራረር ሚስጥሮች ስትል እስቲ በአጭሩ መጽሐፉ ምን ምን ይገልጻል? እሱን አውራን እስቲ።
የመጀመሪያ መጽሐፍ ስለሆነ እኔ መጀመሪያ ነግራቸው ነበር ለወላጆቼ የማውቀውን ነገር፣ ስለ አውሮፕላን የምማረውን ነገር ዝም ብዬ ለወላጆቼ መንገር ነበር። ያው መጽሐፍ ለመጻፉም ሀሳቡ አልነበረኝም እና ዝም ብዬ ለወላጆቼ ስነግራቸው የአውሮፕላን እኮ እንደዚህ ነው እንደዚህ ነው፣ የማውቃቸውን ነገሮች አዳዲስ ነገሮች ስነግራቸው ያው እነሱም ሰልችቷቸውም ለምን እኔም እንዳይጠፋብኝም ለምን አትጽፈውም የሚለው ሀሳብ የመጣው ከዛ ነው። እና ዝም ብዬ በወረቀት ምናምን ነበር የምጽፈው። አንዳንድ page ብዬ ጻፍ ጻፍ አድርግ ነበረ እንዳይጠፋብኝ ለራሴም። ከዛ ይሄ ነገር እየበዛ እየበዛ ሲመጣ በደብተር ገለበጥኩት። ከዛ በደብተር ከጻፍኩኝ በኋላ ለአባቴ አሳየሁት። ያንን ለአባቴ ካሳየሁት በኋላ እስቲ በላፕቶፕ ጻፈው አለኝና ከጻፍኩት በኋላ ለጓደኞቹ፣ ለቴክኒሻኖች፣ ለፓይለቶች ምናምን አሳየ። በቃ እነሱም በጣም ተደንቀው ለምን ይሄ መጽሐፍ አይሆንም አሉ። ምክንያቱም ያኔ በጣም impressive ነበር። ያን ያህልም የኢንተርኔት provide ብዙም አይደረግም ነበር የዛን ጊዜ። ለእኔም ብዙ አልነበረኝ፣ በመጽሐፍ ብቻ ስለሆነ የዛኔ impressive ነበረ እና ለምን ወደ መጽሐፍነት አይቀየርም የሚለው እነሱ ሀሳብ አመጡ። ከዛም በኋላ ነው ወደ መጽሐፍነት የቀየርኩት።
Wow! በጣም ይገርማል፣ በጣም ይገርማል። ከዛ በቀጣይ ሁለተኛ መጽሐፍን የጻፍከው በስንት ዓመት ነው?
ከዚህ ከጻፍኩኝ ከአንድ ዓመት በኋላ።
በ14 ዓመት ማለት ነው። ከዓመት በኋላ ሌላ መጽሐፍ ጻፍክ። እሱንም በእንግሊዘኛ ነው ማለት ነው አይደል? The Fundamentals of Airplane Design፣ ስለ ዲዛይኑ ነው የሚያወራው ማለት ነው ይሄኛው ሁለተኛው መጽሐፍህ።
የመጀመሪያው ስለ አውሮፕላን basic ኦች ናቸው። Basic force ኦች የሚባሉ አሉ። አራት force ኦች፣ thrust፣ lift፣ drag እና weight የሚባሉ አሉ። እነሱ አውሮፕላን ሰማይ ላይ እንዲበር የሚያደርግ።
እሺ፣ የመጀመሪያው በአጠቃላይ ስለ ምንድን ነው የሚያወራው?
የመጀመሪያውን የጻፍኩት ስለ አውሮፕላን basic ኦች የሚባሉ force ኦች ላይ ነው። Thrust አለ፣ ሊፍት አለ፣ drag እና weight የሚባሉ force ኦች አሉ የአውሮፕላን ላይ ማለት ነው። እነሱ balance ሲያደርጉ አውሮፕላን ሰማይ ላይ ይቆያል እና እነሱን basic describe ያደረግኩበት መጽሐፍ ነው የመጀመሪያው መጽሐፍ። በአማርኛም ብዙ ስላልነበረ ይህንን የሚያስረዳ ከእነሱ ውስጥ አንዱ የመጀመሪያው መጽሐፍ ነው ያንን የሚያስረዳ።
በአማርኛ ጻፍከው ማለት ነው።
የሳይንሱ language እንግሊዝኛውን ወደ አማርኛ እንትን ብዬ ጽፌዋለሁ። ሶስቱ እንቅስቃሴዎች አሉ፣ pitch፣ roll እና yaw የሚባሉ basic basic የሆኑ ነገሮችን የመጀመሪያው መጽሐፍ ላይ ጽፌያቸዋለሁ። ሁለተኛው መጽሐፍ ላይ ደግሞ የበለጠ specify ያደረግኩበት ነው። ከፓይለትነት ወደ aerospace engineer ነት ወደ የበለጠ specify ሳደርግ ስለ አውሮፕላን ዲዛይን እንዴት ነው ዲዛይን የመጣው ከሊዮናርዶ ዳቪንቺ ጀምሮ እስከ Wright Brothers እና እስካሁን ድረስ ደግሞ እንዴት rapidly evolve እያደረገ እንደመጣ እሱን የገለጽኩበት መጽሐፍ ነው። ከ nature ም ጋር እንዴት እንደሚገናኝ፣ ለምሳሌ የአእዋፋት ክንፍ አለ፣ የአሳዎች ጭራ አለ። እንዴት ከነሱ ለምሳሌ አሁን squid የሚባል የአሳ ዝርያ አለ። እሱ ከአውሮፕላን engine ጋር እንዴት እንደሚመሳሰል፣ እንዴት ከ nature ሰዎች አይተው እንዴት ወደ አውሮፕላን እንዳስገቡት እኔ በደንብ የገለጽኩበት መጽሐፍ ነው። ስለዚህ ከዲዛይን ጋር የበለጠ ይገናኛል።
የተያያዘ ነው ማለት ነው። ሁለተኛው The Fundamentals of Aeroplane Design። እንግዲህ ይሄኛው ተመልካቾቻችን እንደምታዩት የቅዱስ ሁለተኛው መጽሐፍ ነው፣ which is በ14 ዓመቱ የጻፈው መጽሐፍ ማለት ነው። በጣም የሚደንቅ ነው። በጣም በጣም impress እያረከኝ ነው ቅዱሴ። በዚህ እድሜ ይህንን ሁሉ ማድረግ መቼም የማይታሰብ ነገር ነው። እሺ፣ በቀጣይ እኔ እናንተን ያገናኘን በቅርብ ጊዜ የተመረቀው መጽሐፍህን ነው፣ The Mechanism of Flight የሚለውን። እንግዲህ ተመልካቾቻችን ቅዱስን ለመጀመሪያ ጊዜ ያገኘሁት ይህንን መጽሐፍ በሚያስመርቅበት ጊዜ በዚህ ሲያትል ዋሽንግተን ተገኝቼ በጣም ተደምሜ ነው የተመለስኩት። እና ስለዚህ መጽሐፍ እስኪ እናውራ። ምንድን ነው The Mechanism of Flight? ስለምንድን ነው የሚያወራው? እንደው በአጭሩ ለተመልካቾቻችን የምትለው ነገር ካለ። እንግዲህ ተመልካቾቻችን የምትመለከቱት የራስ ቢኒ ሚዲያ ነው። በዚህ ሚዲያ የተለያዩ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ ጠይቃለሁ። ይህ ቪዲዮ ለብዙዎች እንዲደርስ like like ማድረጋችሁን እንዳትረሱ። ያንንም ስለምታደርጉ አመሰግናለሁ።
The Mechanism of Flight ሳስመርቅ አራተኛ መጽሐፍ ብዬ ነው ያስመረቅኩት። ምክንያቱም ከሱ በፊት አንድ መጽሐፍ ጽፌ ነበር። አንድ ebook ነበር። ከ The Fundamentals of Airplane Design የሚለውን መጽሐፍ ከጻፍኩኝ በኋላ አንድ ቴሌግራም ቻናል ጀምሬ ነበር። ድሮ በወረቀት የምጽፈውን አይነት አድርጎ article ኦች እየጻፍኩኝ publish የማደርግበት ቻናል ማለት ነው።
ቴሌግራሙ ላይ ማለት ነው።
አዎ። እና እነሱ እየበዙ እየበዙ ሲመጡ ወደ ebook ለመቀየር የፈለኩበት አንድ የ article ኦች ስብስብ ደግሞ አንድ ሌላ ebook አለ። ስለዚህ እሱ ሶስተኛ መጽሐፍ አለ። እና ለዛም ነው አራተኛ መጽሐፍ ብዬ The Mechanism of Flight ን በቅርቡ ያስመረቅኩት። አሁን The Mechanism of Flight ማለት እነዚህ basic ኦቹን በደንብ ያጠቃልልና ደግሞ በደንብ focus የሚያደርገው advanced principle ኦች ላይ ነው። ለምሳሌ circulation ይባላል። አሁን ከአራቱ force ኦች ውስጥ እነሱ አሉ፣ ግን እንዴት ነው የሚመጡት የሚለውን ደግሞ advanced principle ኦች አሉ እነሱን explain የሚያደርጉ። ለምሳሌ circulation የሚባል እንትን አለ፣ principle አለ። ያው አሁን እኔም basic basic ኦቹ ነው አሁን እስከምረዳቸው ድረስ ነው እንትን የምለው። Of course aerospace engineer ኦች ምናምን የበለጠ የሚገቡበት field ነው። ግን እኔ እስከቻልኩት ድረስ explain ማድረግ ሞክሬያለሁ። የተለያዩ advanced principle ኦች አሉ እና መጀመሪያው ሁለቶቹ መጽሐፍ ላይ ያልጠቀስኳቸው ስለ military aviation። Military aviation መጥቀስ የፈለግኩበት ያው ብዙ military ውስጥ ያሉ ሀሳቦች ያው የጦርነት ጊዜም ስለነበረ ቶሎ የሆነን solution ለማምጣት ብለው ቶሎ የሆነ ነገር ሲያደርጉ ያ እየተለመደ እየተለመደ ሲመጣ ወደ commercial አውሮፕላንነት ይቀየራል። ለምሳሌ ራዳር አለ። ለምሳሌ በጣም ትልቁ ራዳር በ military ጊዜ የመጣ፣ አሁን ግን በጣም ለ commercial አውሮፕላኖች በጣም የሚጠቅም የአውሮፕላን አካል ነው። እንደሱም አይነቶች አሉ። በጣም ብዙ system ኦች አሉ። Squawk፣ Code የሚባሉ አሉ እና የተለያዩ አይነት system ኦችን ከ military adapt እንዴት እንደተደረገ እሱን በመጽሐፉ የገለጽኩበት ነው። እና ለሁለት ደግሞ የከፈልኩት የ wing ን እና የ engine ን ነው። የ wing ለ lift እንዴት አውሮፕላን ከፍ እንዲል የሚያደርጉት principle ኦችን ያስረዳውበት እነ Bernoulli's principle፣ Newton third law ምናምን አይነት principle ኦችን በደንብ በውስጥ ያስረዳውባቸው ናቸው። Engine ኑ ደግሞ የ engine unit ኡ propulsion ነው። ምን አይነት engine ኦች አሉ፣ እንዴት እንዴት ነው principle ኦች ወደፊት እንዲሄድ የሚያደርጉት፣ የአውሮፕላን ወደፊት እንዴት ነው የሚያደርጉት፣ እነሱን የሚያስረዳ ነው። ያው ለዛ ነው ትንሽ ሰፋም ያለችው ከሌሎቹ
Okay፣ በጣም በጣም ድንቅ ነው። በጣም ይደንቃል። እና እንግዲህ ተመልካቾቻችን የቅዱስን follow ማድረግ እንዳትረሱ። እዚህ screen ኑ ላይ በምትመለከቱት የቴሌግራም ቻናል ቅዱስን follow ማድረጋችሁ እንዳትረሱ። ይሄ በደንብ ልንከተለው ልንንከባከበው የሚገባ የተሰጠን ማለት ነው እና ይህንን ወጣት ገና ብዙ ተአምር ይሰራል ብዬ አምናለሁ። ስለዚህ አራት መጽሐፎችን ጽፈሃል ማለት ነው። ሶስቱን መጽሐፎች እዚህ ጋር የምናያቸው አሁን ያለን ያወራናቸው፣ ከዛ ደግሞ ebook ም ጽፈሃል ማለት ነው። ሶስተኛው ይኛው አራተኛ ነው ማለት ነው። እና መጽሐፉን የመጀመሪያ መጽሐፉን ከጻፍክ በኋላ ቅዱሴ እንዴት ነበር የሰው ምላሽ? እንዴት አገኘኸው?
ያው ቅድም እንደተባባልነው የመጀመሪያ መጽሐፍ ነው ብዙ recognition ያገኘው። ስለ አውሮፕላን የሚያስረዳ አማርኛ መጽሐፍ ብዙም ስላልነበር የዛኔ በደንብ መታወቂያ የሚያገኘው እሱ ነው። ያው በ13 ዓመቴም ስለጻፍኩት የበለጠ እንትን ይላል እና ሰው ሁለት አይነት ነው ብዙ ሰው ያለው፣ appreciate የሚያደርግ አለ፣ ብዙም ደግሞ appreciate የማያደርግም አለ። Appreciate የሚያደርገውን አመስግነን የማያደርገውን ደግሞ ዝም ብለን ካሁን አለን። ግን በአብዛኛው ሰው በጣም appreciate የሚያደርግ ነው፣ የሚደግፍ ሰው ነው ያለው። ያው ትምህርት ቤት ምናምን ካልሆነ በስተቀር ያው ብዙም እንትን የሚል የለም። እና የመጀመሪያው መጽሐፍ ከአየር መንገድም ብዙ invitation ኦች ያገኘሁበት መጽሐፍ ነው። ከቦይንግም እዚህም እንድመጣ የሚያደረገኝ መጽሐፍ ነው። ብዙ interview ዎች ላይ እንድቀርብ ያደረገኝ፣ ብዙ ቲቪዎች ላይ እንድቀርብ ያደረገኝ እና አውሮፕላንም እንዳበር የረዳኝ መጽሐፍ የመጀመሪያው መጽሐፍ ነው። ስለዚህ overall በጣም ሰው በጣም አሪፍ አድርጎ ተቀብሎታል እላለሁ። እንደዚህም አይነት ደግሞ ይህንን መጀመሪያው መጽሐፍ ከጻፍኩ በኋላ የተለያዩ ታዳጊዎች ለመጻፍ ተነሳስተዋል። ስለ አውሮፕላንም ጓደኞች ነበሩኝ። ስለ አብዛኞቹ ስለ aerospace የሚያጠኑት፣ ስለ space passion ያላቸው አሉ። እንደነ ሮቤል አይነት በጣም ታዋቂዎች፣ እንደነሱ አይነት ብዙ ጓደኞች አሉ። እነሱን ለመጻፍ ተነሳስተዋል እና overall በጣም አሪፍ ነው የሰው ምላሽ።
በጣም ቆንጆ፣ በጣም ቆንጆ ቅዱሴ። እንግዲህ እንዳልከው ብዙ አብዛኛው ሰው appreciate ያደርጋል። እንደዚህ አይነት ነገር በጣም ልናደንቅና ልናበረታታ ልናግዝ የሚገባ ነገር ነው። ነገር ግን ምንም ማረክ ምንም በ negative ደግሞ የሚያስብ ሰው ይኖራል። ስለዚህ ያ ደግሞ ያንተ ችግር አይደለም፣ የእኛ ችግር አይደለም። ገብቶሃል? ብዙ ጊዜ reflect የምናደርገው የእኛን እንትን ነው፣ የእኛን አስተሳሰብ ነው። እና ያ negative ነገር ካለ ወይ appreciate የማያደርግ ነገር ካለ እሱን ወደኋላ ገሸሽ አድርጎ ወደፊት መሄድ ነው የሚያስፈልገው ማለት ነው። እና እንዳንተ አይነት ወጣት በአሁኑ ሰዓት በጣም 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 ያስፈልገናል እንደ ሀገር ማለት ነው። ምክንያቱም ብዙ ነገር distraction የበዛበት ዓለም ነው በአሁኑ ሰዓት ያለነው እና እንደዚህ አይነት ሂደት መሄድህ ራሱ በጣም ልትደነቅ የሚገባ ነገር ነው እላለሁ እኔ በግሌ ማለት ነው። እሺ እንግዲህ ቅዱሴ በትርፍ ጊዜ ምንድን ነው የምታደርገው? ምን ምን ማድረግ ያስደስትሃል?
ያው ከትምህርት ውጪ ይህንን የአውሮፕላኖችን ማጠናቸው by the way እንደ ስራ አይደለም ማያቸው እና ምክንያቱም passion ም ስለሆነ በጣም ማጥናትም ስለምፈልግ በጣም ደስ የሚለኝ አካል ነው። ስለዚህ ብዙ እንትኖች አሉ part የምሰራቸው ስለ አውሮፕላን በጣም ብዙ የሚገናኙ አሉ። ስለ መጽሐፍ ማንበብም ሆነ የሆነ አዲስ ነገር መጻፍ እንደዚህ እንደዚህ አይነት ነገሮች በጣም ይስቡኛል። ስለዚህ ማድረግ እፈልጋለሁ። ግን ከእነሱም በተጨማሪ ሰዎችን ማገዝ፣ የተለያዩ ሰዎችን መርዳት፣ ቤተሰቦችን ማገዝ፣ በተለይ በአሁንም ባሉት ከቤተሰቦች ጋር መደወል፣ መነጋገር፣ እነሱን እነሱን እያደረኩ ነው የማሳልፈው።
Wow፣ ይገርማል። እና ስለዚህ እንደ መዝናናትም ነው የምቆጥረው ማለት ነው። እውቀቱን ማግኘቱ ለአንተ እርካታን ይሰጥሃል ማለት ነው። በጣም ደስ ይላል ቅዱሴ። በቀጣይስ እቅድ ምንድን ነው? ምን ማድረግ ነው የምትፈልገው?
አሁን እስካሁን ድረስ በጣም ብዙ ሰዎችም ረድተውኛል። በጣም ብዙ መንገድ አሳልፌያለሁ። ያው እነዚህ መጽሐፎች መጽሐፍም የማስብበት መድረስ የምፈልግበት ቦታ ላይ እንድደርስ በጣም ረድተውኛል። እስካሁን ባለሁበት ወደፊት ማድረግ ደግሞ በምፈልገው ስለ aerospace engineer መሆን ለዛ የሚያግዘኝ ደግሞ ብዙ ነገሮች እየሰራሁ ነው ያን እንዲያግዘኝ። እስካሁን በምሰራቸውም ዋሽንግተን Aerospace Scholars የሚባለውም ትምህርትን በመማርም በ PSSC በመማርም የተለያዩ ፕሮግራሞች ላይ join በማድረግም ከእነሱ በተጨማሪም ደግሞ ብዙ ቦታዎች volunteer በማድረግ internship በመስራት ምናምን ከእነሱ ጋር የበለጠ ከ airline ኦች ጋር የበለጠ ግንኙነት ለማድረግ፣ ምክንያቱም ከኢትዮጵያ መጥቶ ወደዚህ ስለሆነ አዲስ connection መፍጠር ስለሆነ እነሱን አዳዲስ connection ኦች መፍጠር ነው አሁን ቀጣይ ያለኝ አላማ። መጽሐፍም አዳዲስ ነገሮች ካወቅኩኝ በጣም የሚጻፍ ለሰው ይጠቅማል የምላቸው ነገሮች ካሉ ወደ መጽሐፍነት እቀይራቸዋለሁ፣ ወደ አምስተኛ መጽሐፍነት። እና አሁን connection መስራት ላይ ነኝ። ያው አዲስ ሀገርም ሲሆን ብዙ challenge ኦች አሉ። እነሱን ተቃውሜ ደግሞ ዩኒቨርሲቲም aerospace engineering በማጥናት ያው ያንን እያሳደግኩ እያሳደግኩኝ ብዙ የምለው ጊዜ እንደ ኢትዮጵያን አቆጣጠር በ2024 ድሮ ምላት የራሴን የአውሮፕላን ዲዛይን መስራት ነው የምፈልገው እና እስካሁን ድረስ ያንን ነው እቅድ አድርጌ የምሰራው። ሩቅ አድርጎ ማሰብ፣ ሩቅ አድርጎ ማለም ለጥሩ ደረጃ ያደርሳል ብዬ አምናለሁ። እና ያንን በመስራት ነው። አንዳንድ small step ኦች አሉ። አሁን ቀጣይ ይሄ ቀጣይ ቀን እንደዚህ አደርጋለሁ፣ ቀጣይ ሳምንት፣ ቀጣይ አመት፣ ቀጣይ 2 አመት እያልኩኝ እንደዚህ እያሳደግኩ እያሳደግኩ እሰራለሁ። ያው መጨረሻ እቅዱ aerospace engineering ላይ ጥሩ ቦታ ላይ መስራት ነው።
በጣም ድንቅ ነው። እኔ ደግሞ እርግጠኛ ነኝ ታደርገዋለህ እና በርታ ቅዱስዬ፣ ማድረግ የምትፈልገውን እንደምታደርግ እተማመንብሃለሁ። በጣም የምታኮራ፣ በጣም የምታስደስት፣ ትሁት የሆንክ ወጣት ልጅ ነህ። እንዳንተ አይነት ብዙዎች ይስጠን እላለሁ ለሀገራችን። እና የቀጣይ ህይወትህን በእርግጠኝነት ማለት ነው የምትፈልገው ቦታ መድረስ እንደምትችል ምንም ጥርጥር የለኝም። ሌላው ተመልካቾቻችን ቅዱስን መከታተል የምትፈልጉ እንግዲህ screen ኑ ላይ በምታዩት ቅዱስን follow አርጋችሁ እሱ የሚሰራውን ነገር መከታተል ትችላላችሁ። እሱንም contact ማድረግ ትችላላችሁ ማለት ነው። ሌላው ቅዱሴ፣ መጽሐፎቹን አሁን አንተን ለማገዝም ሆነ እነዚህን እውቀቶች እዚህ ላይ መጽሐፎቹ ላይ የሰፈሩትን ነገር መረዳት የሚፈልግ፣ ማንበብ የሚፈልጉ እርግጠኛ ነኝ ብዙዎች ይኖራሉ እና መጽሐፎቹን እንዴት ማግኘት ይችላሉ? እስኪ እሱን አውራን።
አሁን በቅርቡ ስለተመረቀ የአዲስ መጽሐፍ የአማዞን አመቻችቼ በአማዞን ላይ ለመልቀቅ አስቤያለሁ። ያንን መጽሐፍም ሌሎችን መጽሐፎች አብሬ አማዞን ላይ ለማስቀመጥ እፈልጋለሁ። እነሱን ካደረግን በኋላ በቅርቡም Ethiopian community እዚህ ሲያትል በሚገኘው Ethiopian community አንድ ፕሮግራም ለማዘጋጀት ፈልገናል። ያንንም እያዘጋጀን ነው። ይህንን መጽሐፍ የበለጠ promote ለማድረግ ያንን Ethiopian community in ሲያትል ላይ ያደረግን።
በጣም ቆንጆ። እንግዲህ ተመልካቾቻችን እንደሰማችሁት ቅዱስ እነዚህ መጽሐፎች በአማዞን ላይ መግዛት እንድትችሉ ነገሮችን እያመቻቸ ይገኛል። እስከዚያው ግን በ screen ኑ ላይ በምታዩት ቅዱስን ማግኘት ትችላላችሁ፣ መጽሐፉንም መግዛት ትችላላችሁ ማለት ነው። በዛ መልኩ እንዴት የት እንደምታገኙትና እሱን support ማድረጋችሁን እጠይቃለሁ። ያንን ስታረጉ ቅዱስን ብቻ አይደለም የምታግዙት፣ እንደሱ አይነት ሌላ ማአት ብዙ ገና ታዳጊ ወጣቶች እንደሚመጡ አምናለሁ። ለሀገራችን በጣም ጠቃሚ የሆኑ ማለት ነው። እነሱን ስናበረታታ አገራችንን አገዝን ማለት ነው በሌላ አነጋገር። እሺ ቅዱሴ፣ አሁን እንግዲህ በአንተ እድሜ ወይ ደግሞ ከአንተ በታች ላሉ ታዳጊ ወጣቶች ምን ትመክራቸዋለህ? ምን ትላቸዋለህ? እስኪ አንዳንድ ነገር በላቸው።
በተለያዩ ቦታዎች ላይ እንደምለው የ passion ን ጥቅም በጣም መግለጽ እፈልጋለሁ። እንደኔ ወይም እንደተለያዩ ጎበዝ ልጆች passion ን ከልጅነት ማወቅ በጣም ጠቃሚ ነው ብዬ አምናለሁ። ሁሉም ልጅ ወይም ሁሉም ሰው ለሆነ ፈጣሪ ሲፈጥረው ለሆነ passion ወይም የሆነ የሚያጠናበት ነገር ይፈጥረዋል ብዬ አምናለሁ። ምክንያቱም የሆነ ሰው ከሰራበት፣ በ passion ኑን አውቆ ከሰራበት በጣም ብዙ የሚጠቅም ነገር መስራት ይችላል ብዬ አምናለሁ። አንድ ሰው passion ኑን ካወቀ በተለይ በልጅነት እድሜ ትምህርትም ሆነ የስራም የሁሉም የህይወት aspect የበለጠ clear ይሆናል። ዩኒቨርሲቲ ገብቶ የትኛው major ነው መግባት ያለብኝ? ኢትዮጵያ ለምሳሌ 11ኛ ክፍል ሲገባ social፣ natural ይባላል እና እሱ ላይ ግራ ከመግባት ከልጅነት ጀምሮ ምንድን ነው የምፈልገው የሚለውን ጥያቄ በተለይ የወላጆች ሚና በጣም ትልቅ ነው ብዬ አምናለሁ። እዚህ ጋር ወላጆች ልጆቻቸውን ምንድን ነው ልጅ የሚፈልገው የሚለውን፣ አሁን ወላጆች ይሄንን በጣም አሪፍ ነው ያደረጉት። በተለይ አባቴ በአውሮፕላኑ፣ እናቴ ደግሞ የትምህርቱን እንዳለቅ ሁለቱንም አሪፍ አድርጌ እንዲሄድ እነሱ በጣም ጥሩ ረድተውኛል። እንደሱ ነው፣ የወላጆች ሚና በጣም ትልቅ ነው ብዬ አምናለሁ። ልጅ ከልጅነቱ passion ኑን ካወቀ ሁሉም clear ይሆናል። ያንን ከሰራ ደግሞ በተለያዩ ለምሳሌ መጽሐፍ መጻፍ ሊሆን ይችላል፣ social media ላይ promote ማድረግ ሊሆን ይችላል። የተለያዩ ቦታዎች ላይ ከተናገረ፣ ከሰራ ራሱን፣ ቤተሰቡን፣ ሀገርንም ዓለምንም የሚጠቅም ነገር ሊሰራ ይችላል ብዬ አምናለሁ። ያንን የ passion ጥቅም መግለጽ እፈልጋለሁ።
በጣም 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 ደስ ይላል ቅዱሴ። እንግዲህ አንተ አስተሳሰብህ ራሱ በጣም የትልቅ ነው። I know በጣም ወጣት ነህ፣ you're young። እንግዲህ ተመልካቾቻችን የቅዱስን ምክር ወላጆች የሆንን ሰዎች በደንብ መቀበልና ማሰብ አለብን። ለልጆቻችን እድሉን ማመቻቸታችንን፣ ብዙ ተሰጥኦ ያላቸው ልጆች ተሰጥኦአቸውን እንዲያዳብሩ በሚፈልጉት ነገር የሚያስፈልጋቸውን እገዛ ማድረጋችንን እርግጠኞች መሆን አለብን ማለት ነው። ቅዱስዬ ስለ ነበረን ጊዜ ከልብ አመሰግናለሁ። ይህንን ፕሮግራማችንን ከማጠቃለላችን በፊት እስኪ ማለት የምትፈልገው ነገር ካለ እድሉን ልስጥህ።
ከመጀመሪያው ጀምሮ፣ ከአውሮፕላን ከማጥናቴ ጀምሮ በጣም ብዙ ሰዎች ረድተውኛል። እዚህ እስክደርስ ድረስ በጣም ብዙ ሰዎች እጅ አለበት። መጀመሪያው ማመስገን የምፈልገው of course እግዚአብሔርን ነው። ያለሱ ምንም ማድረግ አልችልም ነበረ።
እውነት ነው።
እና ወላጆቼም እህቴም በጣም ከልጅነት ጀምሮ በጣም ረድተውኛል፣ በጣም ረድተውኛል። ወላጆቼ በትምህርትና በአውሮፕላን፣ እህቴ ደግሞ በሁለቱም ጋር አብረን ከትምህርትም ጋር cardiologist መሆን ብትፈልግም ከዚህም ጋር እያገዘችኝ መጽሐፍ በመጻፍም፣ በጣም ከባድ process ስለሆነ መጽሐፍ መጻፍ፣ እሱን ከወረቀት ወደ ደብተር፣ ከደብተር ወደ ላፕቶፕ በመገልባበጥ ምናምን በጣም ስላገዘችኝ የቤተሰቤ እና የእግዚአብሔር ሚና በጣም ትልቅ ነው። ከሱ በተጨማሪም ደግሞ ከኢትዮጵያም እያለሁ እዚህም እያለሁ በጣም ብዙ ሰዎች ረድተውኛል። የአባቴ ጓደኞችም በግልም የሚያውቁኝ የኔ ከቲቪም ከምናምን ሰምተው በጣም ብዙ ሰዎች ረድተውኛል። ኢትዮጵያም ወደዚህ እንድመጣ፣ እዚህም ደግሞ በተለይ እዚህ ያሉት challenge ኦችንም በቀላሉ እንዳልፍ በጣም ብዙ ሰዎች ረድተውኛል። እሱም በጣም አድርጌ ማመስገን እፈልጋለሁ። ያን ነው ማለት የምፈልገው።
በጣም ደስ ይላል ቅዱስዬ። እንግዲህ ተመልካቾቻችን ይህንን ታዳጊ ወጣት እንዳያችሁት ያለው passion፣ ያለው ፍላጎት፣ ያለው interest፣ hard work ተጨምሮበት ማለት ነው all the way ከአዲስ አበባ ድረስ እዚህ ሲያትል ድረስ እንዲመጣ ሆኗል ማለት ነው። እውቀቱን ለማዳበር፣ እውቀቱን ለመጨመር እዚህ ቦይንግ ድረስ መጥቷል ማለት ነው። ስለዚህ እያንዳንዳችሁ ይህን ቪዲዮ የምትመለከቱ ታዳጊ ወጣቶች ባላችሁ passion ጸንታችሁ ጥረታችሁን ካረጋችሁ ጥረት ሁል ጊዜ ይከፍላችኋል እና ከዚህ ድንቅ የሆነ ወጣት ወንድማችን ልጃችን ቅዱስ ብዙ ትምህርት መውሰድ ትችላላችሁ ማለት ነው። ቅዱሴ እንግዲህ እዚህ ድረስ መጥተህ በራስ ቢኒ ሚዲያ ይህንን የመሰለ ጠቃሚ የሆነ መረጃዎችን ስለሰጠህን፣ እነዚህን የመሳሰሉ ድንቅ መጽሐፎችን ጽፈህ ለሀገራችን እውቀትን ስለሰጠህ፣ እውቀትን ስለምሰጠን ከአንተ በጣም በጣም ብዙ ገና እንማራለን እና እዚህ ድረስ መጥተህ ይህንን ቃለመጠይቅ ስላረክ ከልቤ አመሰግናለሁ። በማንኛውም ነገር በምትፈልጋቸው ነገሮች በምንችለው እኛ ኢትዮጵያውያን ከጎንህ ነን። አንተ ማለት የሀገር ሀብት ነህ። ቀጥልበት፣ በርታ። ትልቅ ቦታ ደርሰህ መገናኘት እንደምንበቃ እርግጠኛ ነኝ። እስከ መጨረሻው ሂድ። ሁሌም ከጎንህ ነን። እግዚአብሔር ይስጥልኝ። አመሰግናለሁ።
በጣም አመሰግናለሁ።
Thank you ቅዱስዬ።